ሰላም ጤና ይስጥልን ውድ የአሐዱ ቤተሰቦች፣ ሳምንታዊው የምልሰት ዝግጅታችን ነው። በዚህ ዝግጅታችን ወደ ቀደመውና ወዳለፈው ዘመን መለስ እያልን አይተን የምናሳይበት ቆይታችንን ትታደሙ ዘንድ ጋብዘናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁን እንድትቆዩ ምጋብዘው ኢየሩሳሌም ብርሃኑ ነኝ። ለዛሬው የምልሰት ዝግጅታችን ነጻነት ጋዜጣ 1997 ዓመተ ምህረት በሐምሌ ህትሙ አፍሪካውያን እርዳታን ብቻ ሳይሆን ፍትህን ይሻሉ በሚል በአስማማው ኃይለ ጊዮርጊስ የወጣ አንድ ጽሁፍን መርጠንላቸዋል። ሰሞኑን ይላል ጽሁፉ ሲጀምር፣ ሰሞኑን የመላው ዓለም መገናኛ ብዙሃን ትኩረታቸውን በስኮትላንድ ከተማ ግሌን ኤግልስ በሚደረገው የ G8 ሀገራት ስብሰባ ላይ አድርገው ነበረ። በኢኮኖሚያቸው በልጽገው በስልጣኔያቸው አድገው ከፍተኛ ደረጃ ላይ ለመድረስ የቻሉ ስምንቱ ባለጸጋ ሀገራት በተለይም አፍሪካን ለመርዳትና የአካባቢ አየር ሙቀትን ለመቀነስ በቶኒ ብሌር የቀረበውን ሀሳብ ለማጽደቅ ፈቃደኛ መሆናቸውን ለማወቅ የስብሰባው ውጤት በከፍተኛ ጉጉት ይጠበቅ ነበረ። ስብሰባው በተጀመረ በማግስቱ በእንግሊዝ መዲና ለንደን በተደረገው የአሸባሪዎች ጥቃት የተነሳ ስብሰባው ላይ መጥፎ ጥላ ቢያጠላበትም የበለጸጉት ሀገሮች ከሞላ ጎደል በእንግሊዙ ጠቅላይ ሚኒስትር የቀረበውን ሀሳብ ሙሉ በሙሉ ተቀብለውታል። የበለጸጉት ሀገራት ባደረጉት ስብሰባ ላይ ከቀረቡት አጀንዳዎች መካከል የአፍሪካ ጉዳይ ዋነኛው የመነጋገሪያ ርዕስ ነበረ። አፍሪካን ለመርዳት ቁርጠኝነታቸውን የገለጹት ቶኒ ብሌየር ለጊዜው ልፋታቸው ውጤታማ የሆነ ይመስላል። ምንም እንኳን የብሌየር እቅድ አፍሪካን ለመርዳት እስከ ዛሬ ድረስ ይፋ ከሆኑት እቅዶች ሁሉ የተሻለ ተደርጎ ቢወሰድም በአፈጻጸሙ ረገድ ሊፈጸሙ የሚችሉት ግድፈቶችና ሌሎች ተያያዥ ችግሮች የተነሳ በእርግጠኝነት አፍሪካን የብሌየር እቅድ ከድህነት ሊያወጣት ይችላል የሚለው መላምት አጠራጣሪ የሆነ ነው። አፍሪካ ምን አይነት ገጽታ አላት ሲል እትሙ ያወሳል። በአፍሪካ አህጉር የሚኖሩ ያኔ ከ850 ሚሊዮን በላይ ዜጎች ከዛሬ 25 ዓመት በፊት ከነበሩት የከፋ ድህነት ማጥ ውስጥ ተዘፍቀው ይገኛሉ ይላል። HIV ኤድስና በሌሎች ተጓዳኝ ገዳይ በሽታዎች የተነሳ የአህጉሪቱ አማካይ የዕድሜ ጣሪያ በከፍተኛ ደረጃ ሲያሽቆለቁል፣ በወሊድ ምክንያት የሚሞቱ እናቶች ቁጥርም ከመቼውም ጊዜ በላይ አሻቅቧል ይላል። ሰላምና መረጋጋትን በተመለከተም ለአህጉሪቱ እንደ ምሳሌ የሚጠቀሱት አይቬሪኮስትና ዚምባብዌም ሳይቀሩ የእርስ በርስ ጦርነት ስላገረሸባቸው አህጉሪቱ ዛሬም ሰላምን እንደተጠማች፣ ህዝቦቿም በሰላም ውሎ ማደር እንደናፈቃቸው ያመላክታል። በእርግጥ ከመጥፎ የአፍሪካ ገጽታ ጎን ለጎን እጅግ በጣም አስገራሚ ለውጦች መታየታቸው አልቀረም። በዚህ ረገድ ተጠቃሽ የሚሆኑት ደቡብ አፍሪካና ታንዛኒያ ናቸው። እነዚህ ሀገራት በምጣኔ ሀብትና በሌሎች የእድገት መስኮች ያሳዩት ሁነኛ ለውጥ የአህጉሪቱን መጻኢ ዕድል ብርሃናማ እንደሚሆን በመጠቆም ረገድ ከፍተኛ ሚና ተጫውተዋል። አህጉሪቱን ጠቅለል አድርገን ስንመለከት ያኔ ማለት ነው ከ30 ዓመት በፊት አስቀድሞ ከነበሩት ከ50 በላይ ሀገራት በህዝብ የተመረጡ መንግስታት ስልጣን ይዘው የነበሩት በሶስቱ ሀገሮች ውስጥ ብቻ ነበር። በአሁን ጊዜ ግን 30 በሚሆኑ ሀገራት ከሞላ ጎደል በዴሞክራሲያዊ ምርጫ የተመረጡ መንግስታት ህዝቦቻቸውን በመምራት ላይ ይገኛሉ ይላል። ዓለም አቀፉ ገንዘብ ድርጅት ይፋ ባደረገው ሪፖርት መሰረትም 3/4 የሚሆኑት የአህጉሪቱን ህዝብ የሚይዙት 25 ሀገሮች የተሻለ ምጣኔ ሀብት እድገት ለማስመዝገብ ችለዋል ሲል በያኔ እትሙ አውጥቶታል። ከቀዝቃዛው ጦርነት አንስቶ እስከ 1980ዎቹ መጨረሻ ድረስ ሁለቱ የዓለማችን ሀያላት ሀገራት አሜሪካና ሩሲያ የራሳቸውን ርዕዮተ ዓለም በዚህ አህጉር ላይ ለመጫን ካላቸው ፍላጎት የተነሳ አህጉሪቱ ውስጥ ነግሰው የነበሩት በርካታ አምባገነን መንግስታትን ሲረዱ ቆይተዋል። በዚህም የተነሳ በርካታ አፍሪካውያን የመከራ ቀንበር ተሸክመው ለመኖር ተገደዋል። ቀዝቃዛው ጦርነት በሩሲያ መበታተንና በአሜሪካ የበላይነት ከተደመደመ በኋላ ከአፓርታይድ የአገዛዝ ቀንበር ነጻ በወጣችው ደቡብ አፍሪካ የታየው ፈጣን የኢኮኖሚ እድገት በእርግጥ ቁርጠኛ የአፍሪካ መሪዎች በአጭር ጊዜ ውስጥ አስገራሚ ለውጥን እንደሚያመጡ የጠቆመ ክስተት ነበር። በኔልሰን ማንዴላ ፊት አውራሪነት የተጀመረው የኢኮኖሚ ተሃድሶ በታቦ ኢምቤኪ ተጠናክሮ በመቀጠሉ ደቡብ አፍሪካን የአህጉሪቱ የእድገት ሞተር እንድትባል አስችሏታል። ከደቡብ አፍሪካ በመቀጠል አስገራሚ ለውጥ በማምጣት ረገድ ተወዳዳሪ ያልተገኘላት የምስራቅ አፍሪካው ሀገር ታንዛኒያ ናት። ታንዛኒያ በጎርጎሮሳውያኑ ዘመን አቆጣጠር በ1961 ነጻነቷን ከተቀዳጀች በኋላ ምንም አይነት ጦርነት ያልተካሄደባት የሰላም ሀገር መሆኗን ላሳየችው የምጣኔ ሀብት እድገት ከፍተኛ ግርማ ሞገስ ሆኗታል። የአሁኑ የሀገሪቱ ፕሬዝዳንት ቤንጃሚን ማካፓ ሀገሪቱን ወደ ላቀ እድገት ደረጃ ለማሸጋገር በሚያደርጉት ጥረት ከገፉበት በ2025 ታንዛኒያ ከሶስተኛው ዓለም የድህነት ጎሬ ወጥታ ሁለተኛው ዓለም ላይ ልትቀላቀል እንደምትችል መረጃዎች ይጠቁማሉ ሲል 1997 ዓ.ም. ነጻነት ጋዜጣ ያወጣው እትም ተንብየዋል። ምንም እንኳን በተለያዩ ሀገሮች እየታየ ያለው ለውጥ መጪውን የአህጉሪቱን ገጽታ ብሩህ ቢያስመስለውም፣ ኢትዮጵያን በመሳሰሉ አንዳንድ ሀገራት መንግስታቱ የሚፈጽሙት አሰቃቂ እልቂት የአህጉሪቱን መልካም ገጽታ እያጠፉት ነው ብሏል። በብሌር በተቋቋመው የአፍሪካ ኮሚሽን ውስጥ የተካተቱት ብቸኛ አፍሪካ መሪ ጠቅላይ ሚኒስትር መለስ ዜናዊ ናቸው። ነገር ግን በእርሳቸው የሚመራው የመከላከያ ኃይል በሰላማዊ ሰዎች ላይ በከፈተው ተኩስ ከ40 በላይ ሰዎች ሲሞቱ ከ100 በላይ የሚሆኑት መቁሰላቸውን የውጭ እርዳታ ለጋሾች ሳይቀር ተስፋ እያስቆረጣቸው ነው። በኢትዮጵያ ውስጥ ሰኔ 1 ቀን የተፈጸመውን ኢሰብአዊ ተግባር ተከትሎ የመለስ የቀድሞ ወዳጅ የነበሩት ብሌር ባቋቋሙት የአፍሪካ ኮሚሽን አባል የሆኑት ስኮትላንዳዊ የሙዚቃ ሰው ቦብ ጊልዶፍ በኢትዮጵያ የተከሰተው ሁኔታ ተስፋ አስቆራጭ ነው ማለታቸው ለዋዛ አልነበረም። አፍሪካውያን ከምንም በላይ ፍትህ ይሻሉ። በአንድ ወቅት የሀገሪቱን የተፈጥሮ ሀብት መበዝበዛቸው የልባቸው ያላደረሰላቸው ምዕራባውያን አሳዛኝ በሆነ ሁኔታ የዚህችን ጎስቋላ አህጉር የሰው ኃይሏን በባህር ሲያጎርፉት ቆይተዋል። ከአፍሪካ የዘረፉት የሰው ኃይልም ኢኮኖሚያቸውን ከማሳደጋቸውን በተጨማሪ ከፍተኛ የሰው ኃይል ጉልበት ለማግኘት አስችሏቸዋል። የምዕራባውያኑ ሀገሮችም ሆነ አሜሪካ በባርነት ዘመን ላደረሱት ጥፋት ተገቢውን ካሳ እንዲከፍሉ ቢጠየቁም የሚከፍሉት የካሳ ክፍያ በምን ያህል ቢሊዮን ዶላር ሊሆን እንደሚችል መገመቱ ያስቸግራል። በእርግጥ አንዳንድ ሰዎች በባርነት ጊዜ ምዕራባውያን በአህጉሪቱ ላይ ላደረሱት ጥፋት ካሳ መጠየቁ እንደ ሞኝነት ይቆጥሩታል። ይህ ግን ፍጹም ስህተት የሆነ አስተሳሰብ ነው። እስራኤላውያንን እንደ ምሳሌ ብንወስድ አምባገነኑ ሂትለር ያለ ርኅራኄ ከፍተኛ የሆነ በደልና ስቃይ አድርሶባቸዋል። የሆነ ሆኖ ግን የጀርመኑ ገዢ ፓርቲ ናዚም ሆነ መሪው ሂትለር በተባበሩት የቃል ኪዳን ጦር ሀገሮች ከፍተኛ ሽንፈት ከደረሰባቸው በኋላ እስራኤላውያን የካሳ ክፍያን ጥያቄ አንስተው ከጀርመን በቢሊዮን የሚቆጠር ዶላርን ለማግኘት ችለዋል። በመሆኑም አፍሪካውያን ምዕራባውያን ሀገራት በባርነት ዘመን ላደረሱበት ጥፋት ተገቢውን ካሳ ይከፍሉ ዘንድ ቢጠይቁም ምንም አዲስ ነገር አልተገኘም። የካሳው ነገር ለጊዜው ገታ አድርገን ወደ ተነሳንበት ዋና ነጥብ ስንመለስ በእርግጥ አፍሪካውያን የበለጸጉት ሀገራት እርዳታ እንደሚያሻቸው ምንም የሚያጠራጥር ነገር አይሆንም። ነገር ግን የበለጸጉት ሀገራት ለአፍሪካ የሚያደርጉት እርዳታ በምን አይነት መልኩ መቅረብ አለበት የሚለው ነጥብ ዛሬም አከራካሪ ነው። የዚህን ጽሑፍ ተከታይ ክፍል በቀጣይ ሳምንት ይዘንላችሁ እንመለሳለን።